Okay፣ አጭር ነው የኔ በእርግጥ። የ2011 ላይ already ከባለቤቴ ጋር እንተዋወቃለን። ፌስቡክ ላይ ተዋውቀን ስልክ ተቀያይረናል፣ ግን በአካል ገና አልተገናኘንም። የዛኔ ይህን ገጠመኝ ሲያጋጥመኝ በስልክ እናወራለን። So ከሴትዬ ጋር ተጣላን። ኢድ ነበር 2011፣ የዛሬ 13 ዓመት ኢድ ነበር። ኮንትራት ቤት ነበር። ከሴትዬ ጋር በምን እንደተጣላን ወላሂ 13 ዓመት ማለት በጣም ቆይቷል። ላስታውሰው አልችልም። ከልቤ ነው የምነግራችሁ። ሳይመን ይሙት ያው በልጄ ይምላል። ምንም የጨመርኩት የቀነስኩት ነገር የለም፣ ግን አላስታውስም ችግሩን። ብቻ የሆነ ነገር አጥፍቼ ነው ተጣልተናል። ኃይለኛ ጸብ ተጣልተናል። ለትንሽ ነገር ሴትዮዋ እንዲህ አትሆንም። ብቻ ትልቅ ጥፋት አጥፍቼ ይመስለኛል ተጣልተን አትሄጂም አለች። ልብሴን እኮ አዘጋጅቻለሁ ልለብስ በዓልን ሁሌ 2011፣ yes፣ 2011 በፈረንጅ የዛሬ 13 ዓመት ናት፣ በኢትዮጵያ አይደለም፣ በፈረንጅ የዛሬ 13 ዓመት ኮንትራት ቤት ነበር። So እኔ ከኮንትራት ቤት የወጣሁት 2011 November 25 ነው። ከኮንትራት ቤት የወጣሁት ከባለቤቴ ጋር በአካል የተገናኘ ነው። የዛሬ 13 ዓመት November 25 ነው። ይሄ የተፈጠረው ከዛ በፊት ነው፣ ግን አንድ አይነት ዓመተ ምህረት ላይ እና በምን እንደተጣላን አላውቅም። ከሴትዬ ጋር ተጣላን። ብቻ የሆነ ነገር አጥፍቼ ተናዳብኛለች። 2003 በኢትዮጵያ፣ በቃ 2003 በኢትዮጵያ፣ thank you። በኢትዮጵያ ዓመተ ምህረት ብዙ ስለማላውቅ ነው፣ በነጮች ነው የምቆጥረው ከሀገር ከወጣሁ ስለቆየሁ። So የዛን ጊዜ በምን እንደተጣላን አላውቅም። ሴትዮዋ በጣም ተናዳለች። ለኢድ በጣም የሚያምር ልብስ ገዝታልኛለች። So ልንሄድ እየተዘጋጀ ነው። ቤቱን ምኑን እያስተካከልኩ ነው። ልጆቹን እያለባበስኩ ነው። በሆነ ነገር ተጣላና አንቺ አትሄጂም አለች። አንቺ እቤት ትሆኛለሽ፣ እነዚህ ልብሶች እንዳለ እስክመጣ ድረስ እነዚህ ልብሶች እንዳለ ተተኩሰው ቤቱ ተስተካክሎ ሁሉ ነገር ካቢኔቴ ማለት ነው ከበት ምረተብ ሁሉም ነገር ቤቱ ቆንጆ ሆኖ ማግኘት እፈልጋለሁ ብላኝ ተናዳ ተመነቃቅራ መኪናዋን አስነስታ ልጆቿን ሰብስባ ሄደች። የት? የባሏ ቤተሰቦች ቤት። ሁሌ በበዓል የምንሄደው መጀመሪያ የባሏ ቤተሰቦች ቤት እንሄዳለን። እንኳን አደረሳችሁ ብለን እነሱን ኢድ ሙባረክ ብለን ከእነሱ ጋር ምሳ በልተን ምናምን ምናምን እንወጣና እናቷ ቤት ሄደን አምሽተን ከሌሊቱ 2 ሰዓት 1 ሰዓት ነው የምንመለሰው። ይሄ ነው ልምድ። 4 ዓመት እሷ ቤት ስሰራ ይህንን የለመድነው። ያ የመጨረሻው ዓመት ነው እሷ ቤት የምሰራበት ዓመት እና በምን እንደተጣላን አላውቅም። ይሄ የተፈጠረ ጥላኝ ሄደች። ባዶ ቪላ ቤት፣ ትልቅ ቤት ውስጥ ብቻዬን በበዓል ቀን ለመጀመሪያ ጊዜ ስደት ላይ ከፋኝ። በጣም ሆድ ባሰኝ። እያለቀስኩኝ ልብስ ስተኩስ እምባዬ እየተንጠባጠበ ልብሱ ላይ በካውያው እምባዬን አደርቀዋለሁ። I swear to God የለበስኩትን ልብስ ሳይቀር የዛን ቀን አስታውሰዋል። በጣም ከፋኝ። ከዛ ካውያውን አቆምኩትና አጥፍቼ ቤተሰብ ጋር ደወልኩ። እንኳን አደረሳችሁ አልኩኝ። ቤተሰቦቼ እንደከፋኝ እንዳያውቁብኝ ዋጥ አድርጌው የማስመሰል የውሸት ሳቅ እየሳቅኩ ስለ ኢድ እህቴ ወንድሞቼ እየተቀባበሉ ስልኩን ይነግሩኛል እንዴት እያሳለፉ እንዳሉ። እናቴን አባቴን ሁላቸውንም ኢድ ሙባረክ ብዬ ስልኩን ዘግቼው ቁጭ ብዬ ስቅስቅ ብዬ የተቀመጥኩበትን ሶፋ color ሳይቀር አስታውሰዋለሁ። የዛን ዕለት ካውያውን አጥፍቼው ቁጭ ብዬ አለቀስኩ። ስቅስቅ ብዬ አልቅሼ ከዛ ተነሳው እምባዬን ጠረኩኝ። ካውያውን መልሼ ለኩሼ ሴትዮዋ ሳትመጣ ስራውን መጨረስ እንዳለብኝ ለጭንቅላቴ ነግሬው ልብሶቹን ሁሉ ተኩሼ ጨርሼ ከበቷን እንዳለችኝ ይሄ ሁሉ ስሰራ እያለቀስኩ ነው። እያለቀስኩ ከበቱን perfect አድርጌ ከሌላ እልህ ያዘኝ። ገባችሁ? ምን አጥፍቼ እንደሆነ አላስታውስም። ብቻ ተጣልተን ትታኝ ስለሄደች እልህ ይዞኝ በእልህ እልህ እልህ ሲይዛችሁ ከልባችሁ ነው የምትሰሩት። ከልቤ እልህ ይዞኝ ስትመጣ ሁሉን ነገር perfect አድርጋ እንድታገኝ ብዬ ከበቷን፣ ክፍሏን፣ ምኑን ቤቱን perfect አድርጌ አጽድቼ ልብሶቹን ተኳኩሼ ደርድሬ ቤቱን እጣን አጭሼ 1 o'clock ላይ ነው ምናምን ጨርሼ ቁጭ ብዬ አይኔ ቀልቷል፣ አባብጧል። ሴትዮ መጣች፣ ግቢ ገባች፣ መኪናዋን ክላክስ አደረገች። ሌላ ቀን ድንገት በሆነ ምክንያት ጥላኝ ከወጣች ወይ እኔ period ላይ ሆኜ አሞኝ ዛሬ መውጣት አልፈልግም ካልኳት፣ በዓል አይደለም በ normal ቀን በጣም ጥሩ ሰው ናት። ዛሬ መውጣት አልፈልግም፣ ዛሬ እቤት ተይኝ እርፍ ልበል ምናምን ብያት፣ እሺ خلاص ارتاحي حبوب ولا يهمك ምናምን ብላ ጥላኝ ሄዳ ስትመጣ ስልክ ነው የምትደውልልኝ። حتى ቦት እዛውና حبوب شلونك ተሻለሽ፣ انتي مرتاحة፣ ልምጣልሽ፣ ሐኪም ቤት ልውሰድሽ፣ ደህና ነሽ ምናምን የምትለኝ ሴትዮ የዛ ዕለት ስልኬ ላይ ራሱ መደወል አልፈለገች። ማስጠላኋት። ክላክስ ነው ያደረገችው። ግቢ ገብታ ክላክስ ጦር እሺ ብዬ ምንም አላልኩም። ወጣው። ልጆቹን ተኝተው ነበር መኪና ውስጥ፣ እያንዳንዳቸውን እያቀፍኩኝ ፎቅ ድረስ ተሸክሜ አውጥቼ ክፍላቸው አስገብቼ አስተኝቼ ምናምን ተጸጸተች። ዝምታ የጸጸታትና አይኔ መቅላቱን ማበጡን ምናምን አይታ ተሰማትና ጠርታኝ ይቅርታ ይቅርታ ብላ አቅፋኝ በጣም ይቅርታ በበዓል ቀን ስላለቀሽ ምናምን በቃ ይቅርታ አድርጊልኝ ብላኝ ምግብ አዛልኝ፣ ምንድን ነው የምትፈልጊው? አልፈልግም ሁላ ስላት ولا يهمك حبوب قولي لي شو تبين اطلبي شو ما تبين ምናምን ብላ ለምና ሃርዲስ ይሁን ማክዶናልድስ አላስታውሰውም። የዛሬ 13 ዓመት አስቡ። አዛልኝ ምግቡን አዛልኝ፣ ሺሻ ሰርቼላት ቁጭ ብለን ሺሻ እየሳብን ሙሰልሰል ከፍታ ያ ሁሉ ቀኑን ሙሉ ሳለቅስ የዋልኩት፣ ቀኑን ሙሉ ቤተሰቤን፣ ልጅነቴን፣ ሰፈሬን፣ ምኔን እያሰብኩኝ እኔ በበዓል ቀን እንዲሆኝ እያልኩ ሳለቅስ፣ thank you ቶሚ፣ ሳለቅስ የዋልኩትን በአንዴ መጥታ ይቅርታ ጠይቃ ሁሉን ነገር፣ thank you ቶሚዬ፣ እንዴት ነህ ወንድሜ፣ ሁሉን ነገር እንድረሳ አድርጋ ሙሰልሰል ከፍታ ይሁት ባንዴ ባንዴ በቃ ቀኑን ሙሉ ያለቀስኩትን አይኔ ቀላውን ያበጠውን በ order አድርጋልኝ ምግብ ሺሻ ሰርቼላት ቁጭ ብለን እየተቀባበለን እያጨሰን እራት ያዘዘችልኝን እየበላው ሙሰልሰል እያየን እየሳቅን ተረሳ። እንዴት ተኛል حبوب خلاص انسي خلاص እንዲህ ትመታኛለች። የቀልድ ምት ማለት ነው። خلاص አረቦች ታውቃላችሁ። خلاص انسي የሆነ ስተክዝ ወይ ምናምን ሲያስብለኝ خلاص حبوب انسي ምናምን ትለኛለች። Like በቃ አቅላው ለእነሱ ሁሉ ነገር ቀላል ነው። እና ያ ሁሉ ነገር የዛሬ 13 ዓመት አልፎ ከዛን ከሁለት ለመጨረሻ ጊዜ አዝኜ አልቅሼ ያሳለፍኩት በዓል 2011 ኮንትራት ቤት እያለው ነው። አሁን 13 ዓመት ሆኖታል ይሄ ታሪክ። ከዛም በኋላ ግን በዓልን አልቅሼ አዝኜ አሳልፌ አላውቅም። ታጭሻለሽ? አዎ ሺሻ አጨሳለሁ። እና የዛን ጊዜ በጣም ይሄ ነው የኔ የበዓል ገጠመኝ። ይደገም 700 ምናምን ሰው ይደገም ስላለ ነው የደገምኩት እንጂ ቅድም already የበዓል ገጠመኝ ምንም ነገር ከራሴ ይጀምራል። ከራሴ የጀመርኩትኝ። አሁን እንቀጥላለን። የበዓል ገጠመኛችሁን እየገባችሁ ማውራት። የኔ የበዓል ገጠመኝ በጣም ያሳዝን ነበር። እኔ ራሴን በሰዓቱ ራሴን ፎቶ አሁን ቢሆን አልቅሼም አይኔ ቀልቶም።